በሴራሊዮን ውስጥ በጥንቆላ ላይ ያለው መተማመን ጥልቅ ነው።
በታዳጊዋ ላይ ድርጊቱ የተፈጸመው እዚህ ቦታ ነው።
ይህ በሚስጥር ከሚካሄድ የሰው አካል ክፍል ንግድ ጋር የተያያዘ ነው።
የምናርደውና ደሙ የሚወገደው በዚህ ነው። የሰው አካል የምንሰቅለው ደግሞ እዚህ ነው።
የሰው ሕይወት ሲገበር ሀብትና ስልጣን ያመጣል ተብሎ ይታመናል። ይህ ዘግናኝ ድርጊት በስፋት እንደሚፈጸም ለማወቅና ከዚህ ድርጊት ጀርባ ያሉትን ሰዎች ለማጋለጥ ቢቢሲ ምስጢራዊ ምርመራ አካሂዷል።
ይህ የሴት ራስ ቅል ነው። የሆነ ሰው ይወስደዋል ብዬ እየጠበቅኩ ነው።
ፖሊሶች ለአምልኮ ሰው የሚገድሉትን ሲከታተሉ አብሬያቸው ነበርኩ። የሰው ሕይወት በገንዘብ ወደሚለወጥባቸው ምስጢራዊ ቦታዎች ገብቻለሁ። እያንዳንዱ ጨካኝ የሰው ደም አፍሳሽ ለፍርድ ሲቀርብ፣ ሌሎች በርካቶች ደግሞ በዚህ ድርጊት ላይ ተሰማርተው እንዳሉ ስጋት አለ። ይህ የዘወትር ስጋት የሆነ ታሪክ ነው። በአብዛኛው ሕፃናት ኢላማ ይደረጉበታል። ከ4 ዓመት በፊት የ11 ዓመቱ ፓፒዮ ሞቶ ተገኘ። እናቱ ሳላይ አሁን ድረስ ፍትህ በመጠበቅ እርሟን አላወጣችም።
ልጄ ወደ ገበያ ልኬው በዚያው ተገደለ። ፈጣሪ ሆይ እባክህ የልጄን ገዳዮች ተበቀልልኝ።
በቅርብ የተደረገ ጥናት ለጥንቆላ ሲባል ከሚገደሉት ብዙዎቹ ሕፃናት ናቸው። በሴራሊዮን ውስጥ በጥንቆላ ላይ ያለው መተማመን ጥልቅ ነው። ለጥንቆላ ሲባል ስለሚፈጸም ግድያ መስማት የተለመደ ነው። ሳላይ የልጇ አስክሬን ወደ ተገኘበት ቦታ ወሰደችኝ።
ልጄን ከገደሉ በኋላ እዚህ ውስጥ ነው የጣሉት።
የፓፓዮ ገዳይ እስካሁን አልተያዘም። አንድ ቀን ወደ ፍትህ እንደሚቀርብ ሳላይ ተስፋ ታደርጋለች።
የልጄን ገዳዮች ፈጣሪ ይበቀልልኛል። አሁን ሀዘን ላይ ነኝ። ልጄ ተገድሎ ምንም ነገር የለም። በእግዚአብሔር እጅ ነው ያለው።
የ11 ዓመቱ ፓፓዮ በጠፋበት ዕለት ቤተሰቡን ለማገዝ ነበር ወደ ከተማ የወጣው።
ከቀኑ 10 ሰዓት አካባቢ ነበር ለስራ የወጣው። እስከ ምሽት 2 ሰዓት ድረስ አልመጣም። ተጨነኩ። ልንፈልገው ወጣን። ለ14 ቀናት ፈልገን በመጨረሻም አስከሬኑን አገኘን።
የተቆራረጠ የፓፓዮ አስክሬን ግንብ ስር ወድቆ ተገኘ።
እዚያ እንዲሄድ አልተፈቀደልንም ነበር። ሌላኛው ልጄ ገደሉት እያለ ሲያለቅስ አየሁት። አብዛኛውን የሰውነቱን ክፍል ቆራርጠው ወስደውታል።
የፓፓዮ ገዳይ አልተገኘም። በሴራሊዮን ለጥንቆላ ለሚፈጸም ግድያ የተለየ ሕግ የለም። ገዳዮች ሲያዙ የሚዳኙት በግድያ ወንጀል ብቻ ነው። አስተማማኝ ማስረጃ ባለመኖሩ የችግሩ ትክክለኛ መጠን አይታወቅም። ነገር ግን ለጥንቆላ የሚደረጉ ግድያዎች በሌሎች የአፍሪካ ሀገራትም አሉ። ባህላዊ ሐኪሞች የሴራሊዮን የጤና ስርዓት የጀርባ አጥንት ናቸው። ለመሆኑ ይህን ልማድ እንዲስፋፋ ያደረገው ምንድን ነው? 80% የሚሆነው የአገሪቱ ሕዝብ በባህል ሐኪሞች ላይ ጥገኛ ነው። ነገር ግን የተወሰኑ ወንጀለኞች የባህል ሐኪሞችን ስም ያጠለሻሉ። የአገሪቱ ልሂቃንም ይሳተፉበታል ስለሚባለው ድርጊት መሪያቸውን ሼኩ ታራዋሌን መጠየቅ እፈልጋለሁ። አንዳንድ ታላላቅ ሰዎቻችን ለጥንቆላ የሰዎችን አካል ይጠቀማሉ የሚለው ነገር ሊያሳስበኝ ይገባል።
ሰዎች ለዝና ሲሉ የሰዎችን አካል ይጠቀማሉ። አንድ ሰው የማህበረሰቡ መሪ መሆን ሲፈልግ የሚያደርገው የሰዎችን አካል መገበር ነው።
አንደኛው ምንጬ ለጥንቆላ የሰውነት ክፍል ከሚያቀርብ ሰው ጋር አገናኝቶኛል። አንደኛው ምንጬ ለጥንቆላ የሰውነት ክፍል ከሚያቀርብ ሰው ጋር አገናኝቶኛል። ወደ ጊኒ ድንበር አቅራቢያ ካምቢያ በሚባል አካባቢ ለመገናኘት ተቀጣጥረናል። ሰውየው ካኑ ይባላል። አጭበርባሪ ሊሆን ይችላል። የሚናገረው እውነት ከሆነ ግን የሰው ልጅ አካል ወደሚሸጥበት ምስጢራዊ ዓለም ልንገባ ነው ማለት ነው። በድብቅ ምርመራ የሚያደርግ ኦስማን ብለን የምንጠራው ሰው ጨምረናል።
ኦስማን ለካኑ ስልክ ሲደውል ጫካ ውስጥ ወዳለው የአምልኮ ቦታው እንዲመጣ አቅጣጫ ጠቆመው።
Knock, knock, knock. Okay. A stranger.
You welcome to my place, yeah?
ፖለቲከኛ በመሆኑ የጥንቆላ ድጋፍ እንደሚፈልግ ሰው ሆኖ ነው የቀረበው።
Although we come over yonder, but we get the traditions. We get my own tradition. Now I run for a very big office now.
ለምርጫ የመወዳደር ፍላጎት አለኝ። ፖለቲካ ውስጥ ከመንግስት ጋር ስሰራ ቆይቻለሁ። አሁን ግን ከፍ ያለ ነገር እፈልጋለሁ። እንዲሳካልኝ ሰዎች ሰው መስዋዕት ማቅረብ እንዳለብኝ ሀሳብ ሰጥተውኛል።
የኦስማንን ፍላጎት ከሰማ በኋላ ካኑ ራሱ ከፖለቲካ ጋር ያለውን ቁርኝት በኩራት ለማብራራት ተጣደፈ።
ጊኒ፣ ሴኔጋልና ናይጄሪያ ውስጥ ከትልልቅ ፖለቲከኞች ጋር ስሰራ ነበር። የራሳችን ቡድን አለን።
ሌላ ቀን ሲገናኙ ጠንቋዩ ካኑ ኦስማን ጉዳዩን ከምር እንደያዘው ለማወቅ ፈልጎ ነበር።
ይህንን አየኸው? የሆኑ ሰዎች ነው። አድርቄላቸው ነው። የሴት የራስ ቅል ነው። ሰውየው እንዲወስደው እየጠበቅኩት ነው።
Wow. No, the back. Wow.
Na woman head.
Okay.
And ɔmɔs di pɔsin pe mi fɔ dis ed, fɔ run dis ed?
ከዚያም ካኑ ኦስማንን ወደ ምስጢራዊ ቦታ ወሰደው።
የሰዎችን አካል የምናስቀምጠው እዚህ ነው። እዚህ እናርድና ደሙ ወደ ታች ይፈሳል።
So I do the slaughter. I do the blood go.
Wow.
እዚህ ጉድጓድ ውስጥ አርጃለሁ።
Slaughter pass.
ትልልቅ ሰዎች ሳይቀሩ ስልጣን ሲፈልጉ ወደዚህ ይመጣሉ። የሚፈልጉትን እሰጣቸዋለሁ።
A mature somebody with a woman, he asks 70.
የሴቷ ዋጋ 3000 ዶላር ነው።
ወደ ድርድሩ ሳንገባ ካኑ በዚህ የአምልኮ ግድያ ውስጥ ስለመሳተፉ የምናውቅበት መንገድ አልነበረንም። ነገር ግን መቀጠል አልፈለግንም። ከመጨረሻው ግንኙነታችን በኋላ መረጃዎቹን ለፖሊስ ሰጠን። እስከ ዛሬ ድረስ ምንም እርምጃ አልተወሰደበትም። ምንጮቼ በተመሳሳይ የሰው አካል ይሸጣል የሚባል ሌላ ሰው አገኙ። ከፍሪታውን ዳርቻ ዋተርሎ በተባለ አካባቢ ነው የሚኖረው። እናም ተጨማሪ መረጃ እንዲያመጣ ኦስማንን ላክነው። ሰውየው ራሱን ኢዳራ ብሎ ነው የሚጠራው። ኢዳራ በዚህ ድርጊት ላይ ያሉ ሰዎች መሪ ነኝ ብሎ ይናገራል።
ብቻዬን አይደለሁም። እስከ 2500 ሰዎች በስሬ ሆነው አብረውኝ ይሰራሉ። የሆነ የሰውነት አካል ስንፈልግ እነርሱ ይመጡልናል። አንዳንዶቹ ሰዎችን በማደን፣ የአካል ክፍሎችን በማዘጋጀት፣ አንዳንዶቹ ደግሞ በሌሎች ነገሮች ጎበዞች ናቸው።
ኢዳራ የሚለው ነገር እውነት ስለመሆኑ የምናጣራበት መንገድ የለንም። ነገር ግን እንደዚህ ያለ ሰፊ እንቅስቃሴ መኖሩን የተናገረ ሁለተኛው ሰው ነው።
ሙሉ የሰውነት አካል ከፈለግክም ማግኘት ትችላለህ። ስድስትም ሰባትም ከፈለግክ ማግኘት ትችላለህ። የእግዚአብሔር ኃይል ከጎኔ ነው። ምክንያቱም ቡድን አለኝ። የተሳሰረ ስራ ነው። ትዕዛዝ መስጠት ብቻ ነው።
በድብቅ የላክነው መርማሪያችን ኢዳራን ለሁለተኛ ጊዜ ሊያገኘው ሄዷል። አስተማማኝ ደንበኛ ነው በሚል ሁሉንም ስራውን ሊያሳየው ዝግጁ ነው።
Alec, you need a 6 7. You dey get am.
ኦስማን ለኢዳራ ድጋሚ እስከሚደውልለት ድረስ ምንም ነገር እንዳያደርግ ነግሮት ተለየው። ነገር ግን ስራውን ለመጀመር መዘጋጀቱን የሚገልጽ የስልክ ጥሪ ደረሰው።
ጓደኞቼን ጠርቻቸዋለሁ። ሶስታችንም አብረን ነን። ከመጣህ በዚህ ሳምንት ማድረግ እንችላለን።
This is crazy.
ይህ እብደት ነው። የአንድ ሰው ሕይወት አደጋ ላይ ሊሆን ይችላል። ይህ ጨዋታ አይደለም። ከምሰማው ነገር በመነሳት የሰው ሕይወት አደጋ ላይ መሆኑን አመንኩ። በመሆኑም ወዲያውኑ ለፖሊስ አመለከትኩ። ኦስማንና ኢዳራ አብረው ሳሉ የፖሊስ ቡድን ወደ ወተርሎ አመራ።
ኢዳራ፣ ፖሊሶች እየመጡ ነው። በእውነት እየመጡ ነው።
ቤት ውስጥ እንዳሉ ከውጭ ግርግር ሰሙ። ፖሊሶች ቤት ውስጥ ሲገቡ ሌላ የቡድኑ አባልን አገኙ። ለወንጀል ድርጊቱ መፈጸሚያ እንደሆነ የተጠረጠረ ቦታንም አገኙ። ኢዳራ ተለይቶ ከተያዘ በኋላ ማስረጃ የመፈለጉ ሂደት ተጀምሯል።
ተመልከቱ፣ ይህ ከሰው አካል ላይ የተወሰደ ነው። የድመት ራስ ጨምረውበታል። ይህም ከሰው አካል ነው የተወሰደው። የውሻ ጭንቅላት ጨምረውበታል።
የሰው አካላት ክፍል መሆናቸውን ፖሊስ ገና አላረጋገጠም። ኢዳራና ሌሎች በጥንቆላና ለባዕድ አምልኮ ሰውን መግደያ ባህላዊ መሳሪያ ይዞ በመገኘት ወንጀል ተከሰዋል። በሴራሊዮንም ሆነ በቀሪው የአፍሪካ ክፍል ከጥንቆላ ጋር በተያያዘ የሚፈጸሙ ግድያዎች መጠናቸው ምን ያህል እንደሆነ አይታወቅም። በመንግስት በኩልም የሚታመን አሃዝ የለም። መገናኛ ብዙሃንም በአብዛኛው ግምት ነው ያላቸው። ነገር ግን ግድያዎቹ በማህበረሰቡ ዘንድ ፍርሃትና ሽብር ይፈጥራሉ።